إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة، ولكم فيها ما تشتهي أنفسكم ولكم فيها ما تدعون. نزلا من غفور رحيم.
إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون. أولئك أصحاب الجنة خالدين فيها جزاء بما كانوا يعملون.
ወሀከዛ በኢማንና በተቅዋ በእስቲቃማ የኖረ ሰው ሲሞት በዛ መልኩ ነው የሚሞተው። ነፍስ ያው ቀስ ብላ ነው የምትወጣው። ወንጀል ሲሰራና አላህን ሲያስቆጣ የቆየ ሰው በሚሞትበት ጊዜ ጋቢህን ወይም ደግሞ ሹራብህን አጥበኸው፣ ግራር ዛፍ ታውቃላችሁ አይደለ? ምን አለ ላዩ ላይ? እሾህ አለ። ጋቢህን ካጠብከው በኋላ ወይም ደግሞ የብርድ ሹራብህን ካጠብከው በኋላ ወዲያውኑ እዛ ላይ ዘርግፈህ አስተተኸው አይ ይሄ ቦታ አይሆንም ላንሳው ብትል አይነሳም፣ ተበጣጥሶ ተነጫጭቶ እንጂ። በወንጀልና አላህን በማስቆጣት የቆየ ሰውም ነፍሱ ስትወጣ በዛ መልኩ ነው። መላኢኮች ነይ ውጪ ይሏታል፣ እሷ አልወጣም ትላለች። ሰውነቱ ላይ በሙሉ ትሰራጫለች። የድሪቡነ ውጁሀሁም ወአድባረሁም፣ ፊት ግንባራቸውን የመቱ ጀርባቸውን የመቱ ነይ ውጪ ወደ አላህ ቁጣ እያሉ ጎትተው ያወጣታል። ስጋቱ ከዚህ ይጀምራል። ዲኑ ላይ ቀጥ ያለ ሰው ግን እንዲህ አይነት ስቃይ የማይደርስበትም። ከሞተ በኋላም ደግሞ አብሽር ጀነት አለልህ ነው የሚባለው። ይህን ለማግኘት ዲን ላይ መጽናት መጠንከር ያስፈልጋል። መጠንከርና መበርታት እንችል ዘንድ የሚያግዙ ወሳኝ ነጥቦች አሉ። አንደኛው ዱዓ ማድረግ ነው። ዲን ላይ ቀጥ ለማለት የሚያግዙ የሚረዱ ነገሮች አሉ። አንደኛው ዱዓ ማድረግ፣ ያ አላህ ዲን ላይ ቀጥ እንድል አድርገኝ፣ ኢስቲቃማን ስጠኝ፣ ሐራም መሆኑን ካወቅኩኝ አንድን ነገር ሁሌም እንድተወው፣ ዋጅብ መሆኑን ካወቅኩኝ ሁሌም እንድሰራው አንተ አቅሙን ስጠኝ፣ አግራልኝ ልንል ይገባናል። ይሄን ሶላት ላይ ሁሌ እንተገብረዋለን። ነገር ግን በምላሳችን ብቻ። ኢህዲነ ሲራጠል ሙስተቂም ማለት ቀጥ ያለውን መንገድ ምራኝ፣ እዛ ላይም አጽናኝ፣ እዛ ላይም ጉዞዬን ያማረ አድርግልኝ ማለት ነው። ግን እኛ አናውቀው፣ አስበን ነይተን አይደለም የምንለው። ሌላ እስቲቃማ እንዲኖረን አጋዥ ከሆኑ ነገሮች መሃል አንዱ ዱዓ ነው። ዱዓ ልናበዛ ይገባናል። ኢህዲነ ሲራጠል ሙስተቂም ስንልም ኢህዲነ ሲራጠል ሙስተቂም ማለት ምን ማለት እንደሆነ ጠንቅቀን አውቀን ሊሆን ይገባዋል። በሁለተኛ ደረጃ ለእስቲቃማ የሚያግዘው ጓደኛ መምረጥ ነው። ጥሩና ዲኑ ላይ ቀጥ ያለ ጓደኛ ያለው ሰው እሱም ቀጥ ይላል። ዲኑ ላይ ግዴለሽ የሆነ ጓደኛ ያለው ሰው ዲኑ ላይ ግዴለሽ ይሆናል። الصاحب ساحب ተብሎ ጓደኛ ይጎትታል። የመስጅድ ሰው ከሆነ ጓደኛ ወደ መስጅድ ይጎትታል። የሜዳና የኸምር ቤት፣ የሺሻ ቤት፣ የጫት ቤት ከሆነ ጓደኛ ወደዛ ይጎትታል። عن المرء لا تسأل وسل عن قرينه وكل قرين بالمقارن يقتدي። እገሌ ማን ነው ብለህ ስለሱ ማንነት አትጠይቅ፣ ጓደኛው ማን ነው በል። ምክንያቱም ሰው የሚመስለው ማንን ነው? ጓደኛው ነው የሚመስለው። ስለዚህ ዲኑ ላይ ቀጥ ማለት የሚፈልግ ሰው ቀጥ ያለ ጓደኛ ሊኖረው ይገባል። ቀጥ ያለች ጓደኛ ልትኖራት ይገባል። ጥሩ ጓደኛን መያዝ ዱንያዊም አኼራዊም ብዙ ጥቅም አለው። ምንም ጥቅም ባይኖረው ከጥሩ ጓደኞች ጋር በምንሆንበት ጊዜ ወንጀል ከመስራት መታቀባችን ብቻ በቂና በቂ ነው። ከጥሩ ጓደኛ ጋር መሆን፣ ከጥሩ ሰው ጋር መሆን ዱንያዊ አኼራዊ ብዙ ጠቀሜታዎች አሉት። ምንም እንኳ ጥቅም ባይኖረው ከጥሩ አላህን ከሚፈራ ጓደኛ ጋር መዋል ከሱ ጋር በምንሆንበት ጊዜ ከወንጀል ጠርተን መኖራችን ብቻ በቂ ነበር። ጥሩ ጓደኛ መያዝ ትልቁ ጠቀሜታው ጀነት ላይ ማዕረግህ ከፍ እንዲል፣ የተወሰነ ቅጣት ኖሮብህ እሳት ገብተህ ከሆነ ከእሳት እንድትወጣ ያደርጋል። የጥሩ ጓደኛ ዝቅተኛው ጠቀሜታው ከሱ ጋር ስትሆን ወንጀል አትሰራም። አላህ የሚፈራ ዲን የሚከለክለውን ነገር የሚከለከል ሰውን ጓደኛ ካደረክ ከሱ ጋር ስትሆን ወንጀል አትሰራም። ወንጀሉን ከሰራ ጥሎ ይሄዳል፣ ጓደኛ አይሆንም ማለት ነው። ስለዚህ ይሄን ፈርተህ እንኳ እሱ ሲወጣ ወደ ወንጀሉ ልትመለስ ቢሆንም ብዙ ሰዎች ጋር ስንገባ የምናየው ነው። እገሌ መጣ አጥፉት ቴሌቪዥኑን ላሉ ሰዎች ሶሐላ፣ እገሌ መጣ ሒጃብሽን አድርጊ። ብዙ ሴቶች አሕዋላቸው ሐቂቃ ያሳዝናል። ዲን አለው ወይም ደግሞ የዲን ሰው ነው ወንጀል አይወድም የሚሉት ሰው ሲመጡ ሻሻቸውን ይፈልጋሉ። አንዳንዴ እዚህም ጋር ኖሮ ለምዶባቸዋል፣ ይፈልጉታል። እነዚህ ያደርጋል። ሒጃቡ የተደረገው ለአላህ አይደለም። ይህ እንዳለ ሆኖ ጥሩን ሰው ማየታቸው ብቻ ሒጃባቸውን እንዲፈልጉ ማድረጉ ከጥሩ ሰው ጋር የመዋልን ጠቀሜታ በግልጽ ያሳያል። አባታቸው ጥሩ ቢሆን ወንድማቸው ጥሩ ቢሆን ሁሌ ተከታትሎ ሒጃብ አድርግ ቢላት ሴት አይጨብጥም ሴት አያይም የሚሉት አይነት ሰው ሲመጣ ብቻ አልነበረም ሻሹ የምትፈልገው ጀልባቡ የምትፈልገው። አከዛ ገሌ መጣ ብለው ዘፈን የሚያጠፉ ቆሻሻ ፊልም የሚያጠፉ ሰዎች አሉ። ይሄ ጥሩ ጓደኛ ጥሩ ዘመድ ከአንተ ቅርብ የመሆን አንዱ ዱንያዊ ጠቀሜታ ነው። ለደቂቃዎቹ እንኳ ወንጀል ማቆሙ ለአንተ ትርፍ ነው፣ ከሳራ አይደለም። እሱ ባይመጣ ለደቂቃዎች እንኳ አለማቆምህ አኼራ ላይ መላኢኮች ይመዘግቡብሃል፣ ትጠየቅበታለህ ማለት ነው። ሁሌ ከጥሩ ሰው የሚውልሳ ሁሌም ትርፋማ ነው። የዝቅተኛው የአዱንያ ትርፉ ሲሆን አኼራ ላይ ጥሩ ጓደኛ ያለው ሰው መን ካነ ዛ ሐሚሚ ዩንጂ ሚነል ጀሒሚ ተብሏል። ለአላህ ብሎ ከልቡ የሚወደው ወዳጅ ያለው ሰው ينجي من الجحيم ከጀሒም ከጀሃነም እሳት ያድነዋል ተብሏል። በአላህ ፈቃድ አላህን የሚወድ አላህን የሚፈራ እውነተኛ ትክክለኛ ተቂ ነቂ የሆነን ሰው ወዳጅ አድርጎ የያዘ ሰው አኼራ ላይ ሲሄድ የእሱ ደረጃ ጀነት ላይ ዝቅ ያለ ቢሆን አሊያ ደግሞ አንዳንድ ጥፋቶች ኖረውበት ከሽርክ ኩፍር ውጪ የተወሰነ ጊዜ እሳት ተቀጥቶ ይውጣ ተብሎ ተወስኖበት እሳት ቢገባ ዱንያ ላይ ይወደው የነበረው የአላህ ባሪያ ጀነት ላይ ቢያጣው يا رب إن لي صاحبا እኔ ወዳጅ አለኝ ዱንያ ላይ አብሬው ስሰግድ አብሬው ስበላ የነበረ ለአላህ ብዬ የምወደው እዚህ ጋር ደስታዬ ሙሉ ሊሆን የሚችለው እሱን እዚህ ጋር ሳየው ነው፣ አምጣልኝ يا رب ብሎ ይጠይቃል አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ለዚህ ለተከበረው ባሪያው ሲል ደረጃው ጀነት ውስጥ ዝቅ ያለ ከሆነ ከፍ እንዲል ያደርገዋል። እሳት ውስጥ እንዲቀጣ ተወስኖበት ከነበረም የቅጣት ጊዜውን ሳይጨርስ ወጥቶ እንዲመጣ ያደርገዋል። ለዚህም ነው የጀነት የጀሃነም ሰዎች فما لنا من شافعين ولا صديق حميم የሚሉት። እንደው እኛ እዚሁ እሳት ውስጥ ስንቃጠል መቆየታችን ነው። فما لنا من شافعين ከአላህ የሚያስታርቀን አማላጅ የለንም፣ ولا صديق حميم የልብ ወዳጅም የለንም። አላህ ዘንድ ቦታ ያለው ሙእሚን የሆነ ከልቤ ምወደው ከልቡ የሚወደኝ ጓደኛ ቢኖረኝ ከእሳት ወጣ ነበር ይላል። ስለዚህ አልሐሰኑ አልበስሪ استكثروا من الأصحاب ጥሩ ጥሩ ጓደኛን መያዝ አብዙ፣ የቅያም ቀን ይጠቅማችኋል ይሉ ነበር። ጥሩ ጥሩ ጓደኛን መያዝ አብዙ፣ የቅያም ቀን ይጠቅማችኋል ይሉ ነበር። አኼራ ላይ ይሄ ጠቀሜታ አለው ጥሩ ጓደኛን መያዝ። ዱንያ ላይ ወደ መጥፎ ቦታ እንዳትሄድ ይከለክልሃል። ወደ ጥሩ ቦታ ይጋብዝሃል። ና ቁርአን እንቅራ፣ ና ዝክር እንበል፣ በሚቻለው መልኩ በሱናው መልኩ፣ ና ዕልም እንማር፣ ና ጀናዛ አለ ሄደን እንስገድ እያለ ይጋብዝሃል ለኸይር ነገር ማለት። ለዚህ ነው ከደጋ ቀደምቶች መሃል አንዱ الحمد لله الذي لم يجعل أصحابي يقولون تعال نشرب الخمر تعال نرقص ሲል ነበር። ጓደኞቼን አልሐምዱሊላህ እንደው ና ኸምር እንጠጣ ና እንጨፍር የሚል ጓደኛን ያልሰጠኝ ጌታ አላህ ይመስገናል። ስንትና ስንት ሰዎች መስጂድ መግባት፣ የአምስት ወቅት ሶላትን በጀማ መስገድ፣ አደብ ጥሩ ጸባይ ያለው ሰው መሆን እየፈለጉ ጓደኛቸው ጎረቤታቸው ወደ ኋላ የሚጎትታቸው፣ ልብሳቸውን በሱና መሰረት መልበስ የሚፈልጉ፣ ጺማቸውን ማሳደግ የሚፈልጉ አሉ። እዛ እኛ በር ያሉት ስራ ፈቶች ድንጋይዋ ላይ የሚቀመጡት ሳልፍ ያሾፍብኛል ብሎ ጺሙን ያረግፋል፣ ልብሱን የመንገድ መወልወያ ያደርጋል። ነስአሉላህ ሰላም ወልዓፊያ። የቅያም ቀን እነዚህ ሁሉ አይጠቅሙም። አይደለም እነዚህ ተራ የመንገድ ወረኞች ስራ ፈቶች ቀርቶ አባት እናትህ ሊጠቅም አይችልም ካላመንክ። የውም የፍሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሷሒበቲሂ ወበኒህ ሊኩል እምሪእን ሚንሁም የውመኢዚን ሸእኑ። አባት ለልጁ፣ ሚስት ለባሏ፣ ዘመድ ለዘመዱ፣ ወንድም ለወንድሙ፣ ማንም ለማንም አይጠቅምም። ያኔ ኢላ መን አተላህ ቢቀልቢን ሰሊም ኢላ አለዚነ አመኑ ወተበዐትሁም ዙርየቱሁም ቢኢማን ቱልሐቁ ቢህም ዙርየቱሁም። አምነው መልካም ስራ ሰርተው ልጆቻቸው ዘመዶቻቸውም በኢማን በመልካም ስራ መንገድ ላይ የተከተሏቸው ከሆኑ አኼራ ላይ ደረጃቸው ቢበላለጥም ከላይ ላሉት ተብሎ ከፍ ይደረጋል። አባትና ልጅ ሙእሚኖች ከሆኑ ኢማን ላይ ከሞቱ የልጅ ደረጃው ከፍ ካለ የአባት ዝቅ ካለ፣ ወይም የአባት ከፍ ብሎ የልጅ ዝቅ ካለ ቤተሰብን ለመሰብሰብ በማለት አላህ ዝቅ ያሉትን ከፍ ያደርጋቸዋል። ላክን በኢማን መንገድ ላይ ወላጆችን ከፊት የሄዱትን ካልተከተሉ እነዚያ እሳት እንዲገቡ ይደረጋሉ። የት ሄደ ተብሎ ሲጠየቁ ፈኡሙሁ ሃዊያ ይባላል። እሱ እናቱ ጀነት አይደለችም ጀሀነም ናት፣ ፈልጉት እዛ ይባላል። ከኛ በፊት አኼራ የሄዱ ሰዎች በሙሉ ይተዋወቃሉ። እኛ እዚህ በአካል አካላችን ተገናኝቶ እንደምንጠያየቀው የት ጠፍተህ ነው የቆየኸው፣ ስንት ቀን ሆነ ከተገናኘን፣ በጣም እኮ ቆየህ ብለን እንደምንጠያየቀው ሁሉ የሙእሚኖች ሩህ አኼራ ላይ ተገናኝቶ ይጠያየቃል። ልክ እዚህ ከኛ በአካል ሲለይ አኼራ ቀድሞ ከሄዱ አማኞች ጋር ይገናኛል። ሩሓቸው የሙእሚኖች ይገናኛል፣ ይዝናናሉ፣ ይጽናናሉ ከአካላቸው ጋር ተገናኝቶ ጀነት እስኪገቡ ድረስ ማለት። ስለዚህ ዛሬ ዱንያ ላይ ጥሩ ጓደኛን የያዘ ሰው እስቲቃማ ላይ ዲን ላይ ቀጥ ማለት ይችላል። መጥፎ ጓደኛን ራቀው። ዛሬ ካራቅከው የቂያም ቀን ከጭንቅላት አይወርድም፣ እሱን ያሳሳተኝ ይላል። መጥፎ ስራ አይቶ ዝም ያለኝ እሱ ነው ይላል። ረሱል ደግሞ ሐዲስ ላይ መጥፎ ነገር ያየ ይናገር፣ በእጁ ያስወግድ፣ ያልቻለ በልቡ ይጥላ ብሏል። በልብ ጠልተህ እዛው ቁጭ ማለት የለብህም። እሱ መጠጡን ይጠጣ እኔ ውሃ ጠጣለሁ አይባልም። እሱ መጠጡን ይጠጣ እኔ ለስላሳ ጠጣለሁ አይባልም። መጠጥ የሚጠጣ ጓደኛ ሊኖር አይገባም። አቡ ዳውድ ሌሎች መዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም لا تصاحب إلا مؤمنا ولا يأكل طعامك إلا مؤمن ብለው አላህ የሚፈራ ሰው እንጂ ጓደኛ አታድርግ፣ ቤትህን የጠራህ ምግብ አትጋብዝ ሙእሚንን እንጂ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ካፍርን አታብላ ማለት አይደለም። በመርዳት መልኩ በመመገብ መልኩ መግብ፣ ላኪን የልብ ወዳጅህ አድርግ። ከሱ ጋር ስትቀመጥ ደስታ የሚሰማ ሆኖ ሙእሚንን እንጂ ልትጋብዝ አይገባም። ሙእሚን እንጂ ወዳጅ ልታደርግ አይገባም። በስራ ከካፍር ጋር ከፋጅር ጋር ከፋሲቅ ጋር ልትገናኝ ትችላል። መሸጥ፣ መለወጥ፣ መገበያየት፣ ማህበራዊ ኑሮ ራሱን የቻለ ነው። ላኪን ወዳጄ ብለህ የምትናፍቀው ካላገኘሁት ምትል ምስጢርህ የምትነግረው ወዳጅህ ሊሆን የሚገባው ማን ብቻ ነው? ሙእሚን ብቻ ነው። ሌሎች በሽታዎች በመነካካት በመቀራረብ አይተላለፉም። የወንጀል በሽታ ግን በመቀራረብ ይተላለፋል። ሁሌ ሲጋራ ከሚያጨስ ሰው ጋር ቁጭ ካልክ በሂደት አጫሽ ትሆናለህ። አጫሽ እንኳ ባትሆን ለሲጋራ የነበረ ጥላቻ እየቀነሰ ይሄዳል። ኸምሩም እንደዚሁ ሪባውም እንደዚሁ ማለት ነው። ሌላው ሶስተኛ ደረጃ ያለው የእስቲቃማ አጋዥ ነገር ዕልምን መማር፣ እውቀትን መጨመር ነው። ሙሐደራን ማድመጥን፣ ከዑለሞች መጠጋት። በዚህ ዙሪያ ቅድም ስገባ ብዙ ነገር እየተባለ እንደነበረ ሰምቻለሁና የምለው የለም። ወላክን አንድ ነገር ብቻ ማከል እፈልጋለሁ። ይኸውም ዕልም ማለት ዒባዳ እንደሆነ፣ ሶላት እንደሆነ፣ ጾም እንደሆነ፣ ሐጅ እንደሆነ፣ ዘካ እንደሆነ አውቀን ልንማር ይገባናል። ብዙ ሰዎች የሚማሩት እንደዚሁ ለማወቅ ብቻ ነው። ዒባዳ ነው፣ ወደ አላህ የሚያቃርብ አጅርን የሚያሰጥ ብለው ነይተው ንያቸውን አስተካክለው የሚማሩ እጅግ በጣም ጥቂቶች ናቸው። ሊጠቅምና ጽናት ሊሰጥ የሚችለው ዕልም ተነይቶበት ዒባዳ መሆኑ ታውቆ ሶላት ነው፣ ዘካ ነው፣ ሐጅ ነው ተብሎ የሚወሰድ እውቀት ነው። ዕልምን መማራችን ከእስቲቃማ ጋር ምን አገናኘው ያልክ እንደሆነ ብዙ ዕልምና እስቲቃማን የሚያገናኙ ነገሮች አሉ። አንደኛ ዕልምን በትክክል ለማግኘት ፕሮግራም ማውጣት ያስፈልጋል። ጊዜ መስጠት ያስፈልጋል። ጊዜውን ጠብቆ ዕልም የሚሰጥበት ሰዓት ላይ የተገኘ ሰው ሌሎች ነገሮችም ላይ ራሱን መቆጣጠር በፕሮግራም መማራት ይችላል ማለት። ሁለተኛ ዕልምን በሰማህ ቁጥር ኢማንህ ይጨምራል። ለኸይር ነገር ያለ ፍላጎት ይጨምራል። ወንጀልን ትጠላለህ። ለወንጀል ያለህ ጥላቻ ይጨምራል። በሶስተኛ ደረጃ ዕልም ቦታ ላይ የምታገኛቸው ሰዎች አኼራን የሚያስታውሱ ሰዎች ናቸው። ብዙ ጊዜ የተሰበሰቡት ለመሸጥ ለመለወጥ፣ ስለ ዘር ሐረግ ለማውራት አይደለም፣ ስለ ፖለቲካ ለማውራት አይደለም። የተሰበሰቡት ቃል አላሁ ቃለ ረሱሉላህ ሊሉ። ቃል አላህ ቃለ ረሱሉላህ ማለት ልብን ያስደነግጣል። ኢማናችን እንዲጨምር አኼራ እንድናስታውስ ያደርጋል። ከዚህ የዕልም ቦታ ላይ የምታያቸው ሰዎች ለእስቲቃማ ያነሳሱሃል፣ ይገፋፉሃል። በሶስተኛ ደረጃ ለዕልም የምትሰጠው ጊዜ ሌላ ወንጀል ላይ እንዳያልፍ ያደርጋል። ዕልም መማርህ ያስርሃል። ለዕልም የምትሰጠው ጊዜ ወደ ሌላ ቦታ እንዳትሄድ በወንጀል እንዳታሳልፈው ያደርግሃል። ስለዚህ ዕልምን የሚማር ሰው ከዕለት ዕለት ኢማኑ እየጨመረ አሕዋሉ እያማረ እየተስተካከለ ነው የሚሄደው። ላከን ዕልሙን ስንማር አደቡን ከጠበቅንለት ነው። የዒባዳ ዕልም መሆኑን አውቀን ከተማርን። አማ እንደዚሁ ዝም ብሎ ክታብና እርሳስ የያዙ መመላለስ ኢስቲቃማን አይሰጥም። እንደውም ይበልጥ ቀልብ ያደርጋል። የዕልምን ዓላማ ሳያውቁ፣ የዕልምን ደረጃ ሳያውቁ፣ የዕልምን አደብ ሳይጠብቁ ዝም ብሎ እርሳስና ደብተር ይዞ መመላለስ፣ በተማሩት አለመስራት፣ የተከለከሉትን አለመከልከል፣ የተማሪን አደብ አለመላበስ፣ የዕልምን ክብር አለመጠበቅ ይበልጥ ቀልብ ያደርቃል፣ ያሰንፋል እንጂ ጠንካራ ሙስሊም ሙስተቂም ሊያደርግ አይችልም። መጀመሪያ እሳት የምትለኮሰው ሶስት አይነት ሰዎች ላይ ነው። አንደኛው ቁርአኑን የቀራ ነው። ነገር ግን ቁርአኑን የቀራው ቀርቷል እንዲባል ስለሆነ አንተ የምትቀራው ለራስህ ለነፍስህ ቀራው እንድትል ከሆነ ወይም ደግሞ ቀርቷል፣ ቀርታለች፣ ሐፊዝ ነው፣ ሐፊዝ ናት እንዲባል ተፈልጎ ከሆነ ዕልሙ ቀልባችን ውስጥ ስራን አይሰራም። ዕልሙ ቀልባችን ውስጥ ስራውን አይሰራም። ዕልም የሚፈለገው ራሱ አይደለም። ዕልም ከሱ ላይ ያለው ፍሬ ነው የሚፈለገው። የዕልም ፍሬው ዐመል ነው፣ ስራ ተግባር ነው። وعالم بعلمه لم يعملن معذب من قبل عباد الوثن የተባለው ለዚህ እውቀት ኖሮት እያወቀ የሚያጠፋ ታቦት አምላኪዎች ከመቀጣታቸው በፊት ቀድሞ የሚቀጣው እርሱ ነው ተብሏል። ዕልም ኖሮት በዕልሙ የማይሰራ እያወቀ የሚያጠፋ ታቦት አምላኪዎች ከመቀጣታቸው በፊት የሚቀጣው እርሱ ነው ተብሏል። ስለዚህ ዕልምን ልንማር የምንማረው ጽናትን ለማግኘት እንደሆነ ልናስብ ልናቅ ይገባናል። ባለንበት ጊዜ የዕልም መስመር መንገድ በጣም በመቅለሉና ከድሮ በመቀየሩ የመጣ ሰዎች ለዕልም ያላቸው ክብር እየቀነሰ ነው። ዕልምን ልናከብረው ይገባናል። ዕልም የሚጠቅመን እስካከበርነው ድረስ ብቻ ነው። ካላከበርነው ዕልም ሊያከብረን ሊያስከብረን አይችልም። ዕልምን እየተማርክ ሐዲስ እየሰማህ ክታብ እየቀራህ እየቀራሽ ማስቲካ ልታማዥግ አይገባም። ከዕልም አደብ ጋር አይሄድም። ዕልምን እየተማርክ ሙሐደራን እየሰማህ እየሰማሽ ጥግ ላይ ቁጭ ብለህ ግድግዳ ተደግፈህ ልታንቀላፋ ልታንቀላፋ አይገባም። ዕልምን እየተማርን ሞባይል ልንጎረጉር አይገባም። Website፣ social media ስንት ኮተት ያለበትን አቅላችንን ለሱ አሳልፈን ልንሰጥ አይገባም። ዕልምን እስካላከበርነው አያከብረንም። وكذلك ባለንበት ጊዜ ብዙ ሰዎች በርቀት ነው የሚማሩት። ሞባይላቸው ላይ፣ ኮምፒውተራቸው ላይ፣ አይፓዳቸው ላይ ነው የሚማሩት። እየተማሩ ቁርአኑ ተከፍቶ፣ ሐዲሱ ተከፍቶ፣ ሙሐደራው ተከፍቶ ቴሌቪዥን የሚያዩ ሰዎች አሉ። ወሬ የሚያወጉ ሰዎች አሉ። ኧረ ጭራሽ ሁሉ ፈትዋ ሲጠይቁ በ earphone ሐዲስ እየሰማው ሽንት ቤት ገብቼ ስራ መስራት እችላለሁ፣ ማጽዳት እችላለሁ የሚሉ ሁሉ አሉ። ደጋ ቀደምቶች የረሱልን ሐዲስ ከመናገራቸው በፊት ውብ ልብሳቸውን ለብሰው ሽቶ ተቀብተው መፋቂያ ተጠቅመው አምረው ነበር የሚወጡት። ቤተሰቦቻቸው የት ሊሄዱ ነው ይሄ ሁሉ ሲሏቸው ረሱል ጋር ነበር የሚሉት ዓለይሂ ሰላቱ ወሰላም። ረሱል من زمان ድሮ ነው የሞቱት። ላኪን የረሱልን ሐዲስ ሊሰሙ ሊያሰሙ ሲሄዱ ሙሽራ ሆነው ነበር የሚወጡት ከቤት። ዕልምን ባከበርነው ቁጥር ያከብረናል፣ ልባችን ውስጥ ስራውን ይሰራል። ዕልምን ቸላ ካልነው ከናቅነው ስንሰማው ያንቀላፋን ከሆነ ስንሰማው በአካላችን ብቻ ከሆነ ዕልም አይቀየረንም። ለዚህ ነው ብዙ ሰዎች ስንት ሙሐደራ ሰምተዋል ቢባሉ ኧረ አላውቀውም ወደ ሱና ከመጣው ጊዜ ጀምሮ እየሰማው ነው ይላል። ጠይብ እስቲ የት አለ ምልክቱ? ምላስህ ያው ነው አደብ አልያዘም። ዓይንህ ያው ነው አደብ አልያዘም። ሌላ አትሰግድም። ለዘመዶችህ ፍቅር ክብር የለህም። ያ ሁሉ የሰማኸው ተጽዕኖ ያሳደረው ፊትህና እግርህ ላይ ብቻ መሆን የለበት። አንድ ብለህ ከዛ ጀምር። ሌሎችም ለሰዎችም ጥሩ ሁን። ላይ ለተነሰ ስገድ፣ ዝምድናን ቀጥል፣ በአቅምህ ሰደቃ ስጥ፣ ንግድ ላይ እውነተኛ ሁን። ሴቷም እንደዚሁ ኒቃብ አድርጋ ከሷ ማይጠበቅን ነገር ልታደርግ ከከተማ ስትወጣ ማታውቅበት ቦታ ላይ ስትሆን ኒቃቧን ልትገልጥ ሒጃብ አድርጋ ኒቃብ አድርጋ ኒቃብ ካደረገች ሴት ማይጠበቅን ነገር በማድረግ የሰውን ዕቃ ወስዳ ተውሳ መመለስን በመተው አጅነቢ ከሆነ ወንድ ጋር አጉል ቀልድ በመቀለድ የራሷንም ክብር የሒጃብንም ክብር ሒጃብ የሚያደርጉ ሰዎችንም ስም ልታስጠፋ አይገባም። የዚህ ሁሉ ሰበቡ ምንድነው? ዕልምን ስንማር እውቀትን ስንቀስም መንገዱን መስመሩን በጠበቀ መልኩ አለመማራችን ነው። ትንሽ ተምረው ራሳቸውን ሰማይ ይሰቅላሉ። ሁሉን ያወቁ ይመስላቸዋል። ሌሎችን ይንቃሉ። እስመዕ ያ አኺ እስመዕ ያ ኡኽቲ፣ ከውጫዊ ወንጀሎች ይልቅ አላህ ዘንድ ይበልጥ የሚያስወቅሱት የውስጥ ወንጀሎች ናቸው። እኔ ጺሜን አሳድጌያለሁ፣ ኒቃብ ሒጃብ አድርጌያለሁ እያሉ እየኮሩ ሰውን የሚመቀኙ ከሆነ፣ ለሰው ሸርን የሚያስቡ ከሆነ ይህ ወንጀል ከውጫዊ ወንጀሎች የከፋ ነው። እንዲህ አይነት ችግሮችን ዕልማችን ሊቀርፍልን ካልቻለ ሌሎችን ችግሮች ሊቀርፍ አይችልምና ዕልምን በአግባቡ በአደብ ልንማር ይገባናል። ዕልምን በአግባቡ የተማረ ሰው ኢስቲቃማን፣ ጽናትን አላህ ያድለዋል። ለእኔም ለእናንተም አላህ ተባረከ ወተዓላ ኢስቲቃማን ያደለን። أسأل الله بمنه وكرمه أن يجعلني وإياكم من الذين قالوا ربنا الله ثم استقاموا وتتنزل عليهم الملائكة بأن لا خوف عليهم ولا هم يحزنون إنه على كل شيء قدير. والله أعلم. والسلام عليكم ورحمة الله وبركاته.
إن.